ብሎ ተራ የማርታና የማርያም ወንድም አላዛር ሆኖ ከመኖር ሲታወቅ የማርያም ወንድም የማርታ ወንድም በሚባል መታወቂያ የሚታወቅን አንድ ተራ ሰፈር ውስጥ በእህቶቹ እንጂ በራሱ የማይታወቅን አንድ ሰው ጌታ በሞት አሳለፈውና ራሱን ገለጠው። ጌታ ምስክሬ ነው። አሜን። በደንብ አዎ፣ አጨብጭቡ በደንብ ለዚህ ዝም ብላችሁ ውሰዱት። የሚሆን ነገር ነው አሁን የምነግራችሁ። አሁን ከዚህ በኋላ የሚሆነውን ነገር ከሆነ በህይወታችሁ አሁን እንትን አንድ ደቂቃ ነው የምናገረው። ምንም እንደዚህ ታሪከ ቢስ የሆነ ሰው ነው። አልዓዛር ሲባል በራሱ ሰው ስለማያውቀው የማርታን ወንድም አታውቁት፣ የማርያም ያ ዝም የሚል ልጅ ጥግ የሚቀመጥ ልጅ የሚባል ጸጉሩን እንትን የሚያደርግ ኮሌታው የሚቆመው ይሄ በብዙ ምልክት የምትነግሩት የምታስተዋውቁት ሰው ምዕራፍ 11 በፊት 11 በሚባል ምዕራፍ ውስጥ መራራ ነው፣ ከባድ ነው፣ ሞት ነው፣ በድንጋይ መቃብር ውስጥ መግባት ነው፣ ህመም ነው። አሳልፎት 12 ላይ አላዛርን ለማየት መጡ በሚል ታሪክ ውስጥ ከተተው። የምስራች አለኝ። ተራ ሆናችሁ ዝም ብላችሁ 10 ምዕራፍ የመጣችሁ ሰዎች፣ ዝም ብላችሁ ያላችሁ ሰዎች ጌታ ምስክሬ ነው። ከዚህ በኋላ የሚያም ቢመስልም ከባድ ቢመስልም 11 በሚባል ምዕራፍ ውስጥ አልፋችሁ 12 ላይ በራሳችሁ የምትገለጡበት፣ በራሳችሁ ስም የምትታወቁበት፣ በራሳችሁ ሁኔታ በደንብ አድራችሁ በምድሪቱ ስፋትና ርዝመት የምትመላለሱበት ዘመን ነው። እስቲ በደንብ አሜን። ምናልባት 10ሩ ላይ ሆናችሁ 11ዱ ላይ ያላችሁ የምትሉ ሰዎች ጌታ ምስክሬ ነው፣ አንድ ገጽ ነው። እንዲህ ሲከፈት ሌላ ሰዎች ናችሁ። እንዲህ ሲገለጥ ሌላ ኑሮ ውስጥ ናችሁ። እንዲህ ሲገለጥ ሌላ ስም ነው ያላቸው። በሆነ ሰውዬ አትታወቁም። መልእክት ነው። በሆነ ሰውዬ አትታወቁም። በሆነ ሰው አትታወቁም። በራሳችሁ የምትገለጡበት፣ በራሳችሁ የምትወጡበት፣ በራሳችሁ ከፍ የምትሉበት እግዚአብሔር ሌላ season ገልጾላችኋል። እስቲ በደንብ አሜን። ጌታ ይባርካችሁ። በቃ አሜን። መልእክት አይብራራም። ይሄ ግን በጌታ በኢየሱስ ክርስቶስ ስም ይሄ የእውነት ቃል ከአምላክ አፍ ስለወጣ የእግዚአብሔር እውነት ስለሆነ ይሄ የማያረጀው፣ ይሄ የማይደክመው፣ በሰባኪዎች ስብከት ከፍ የማይል፣ በዘማሪዎች ዝማሬ ከፍ የማይል፣ ለዘላለም በራሱ ከፍ ብሎ የሚኖር፣ ፍጥረት የሚሰማው፣ ትውልድ የሚያደምጠው ልዑሉ ተናግሯልና ከዚህ ሰዓት ጀምሮ ታሪክን ከተራ ሰውነት ወደ ሌላ ምዕራፍ እግዚአብሔር ቀይሮታል። ዝም ብለህ ተመኖር value እዚህ 11 ላይ እኮ ህመም ይመስላል፣ ግን value ነው add የተደረገብህ። አንድ ከባድ ነገር ተጨመረብህ። በዚህ ስትወጣ ሰዎች እሱን ለማየት መጡ ሲል አይገርምም? ከዚህ በኋላ እነ ማርታ የአልዓዛር ወንድም ተብሎ ይጠራሉ። ምክንያቱም famous ኡ አልዓዛር ሆነ፣ ነገር ተገለበጠ። ዜላ ዶናካ ጂና ማክሮፖዶኖስ ኢማሳላዲያኖ ሼካ ፕራዲያኖስ እግዚአብሔር ብቻውን ሰው ታሪክ መቀየር ይችልበታል። ተባረኩልኝ። ዛሬ የምናገርበት ሀሳብ እኔ ጠያቂ ትውልድ ለመፍጠር ነው የመጣሁት። ጌታ ሆይ የሚቆጭ የሚንገበገብ የሚል አንድ ትውልድ መፍጠር አምሮኝ ነው የመጣሁት ብያለሁ። ስለዚህ ለእኔ ርዕሱ ጠያቂ ትውልድ እፈጥራለሁ ብዬ መጣሁ። እናንተ ደግሞ እንጠይቃለን ማለት ትችላላችሁ። ርዕሳችሁን ጠይቃለሁ፣ ጠይቃለሁ። ዝምማ አልልም፣ ዝም አልልም። እንደዚህ ዝም ብዬ ፍዝዝ አልልም። ዝም ብሎ ፊቴ ረዝሞ አልኖርም። እጠይቃለሁ። እስቲ በደምብ አሜን። እስቲ እጠይቃለሁ በሉ እስቲ።
እጠይቃለሁ። እንዴ ምነው normal እንደዚህማ አልኖርም፣ እንዲህማ አልቀጥልም። እጠይቃለሁ። ለምንድን ነው እላለሁ። እስቲ በደንብ አሜን። የምናነሳው ሀሳብ ማቴዎስ ምዕራፍ 17 ነው። በጣም የምታውቁት ክፍል ነው። ምዕራፍ 17 የታምራት መጽሐፍ ነው። ደስ ይለኛል። ማቴዎስ 17 የታምራት መጽሐፍ ነው። ደስ ይላል። ማቴዎስ ኢየሱስን ንጉስ ነህ ለማለት የተጻፈ መጽሐፍ ነው። ኢየሱስ ንጉስ ነው ለማለት የተጻፈ መጽሐፍ ነው እና ለአይሁዶች ነው እና የተጻፈው ማቴዎስ ሁላችሁም እንደምታውቁት። እና አይሁዶች በቃ ኢየሱስ ይሄ የምታዩት ግርግም ስለተወለደ ተራ ሰው እንዳይመስላችሁ ንጉስ ነው ይላቸዋል። አይደል? ማለት ንጉስ ሁሉ ቤተ መንግስት ነው የሚወለደው የሚል አስተሳሰብ ስላላቸው ቤተ መንግስት አካባቢ ንጉስ እየጠበቁ ስለነበረ አይ በግርግም የተወለደ ንጉስ ነው። ደስ አይልም? ጌታ እኮ በጣም እኮ የሚገርም አምላክ እኮ ነው። የሚሆነውን ያደርገዋል፣ ግን በራሱ መንገድ ነው። ዓለም ሁሉ ንግስና የምትጠብቅበት መንገድ አለ። ጌታ ግን ንጉስ ያደርጋል፣ ግን በራሱ መንገድ ነው። ለዚህ እኮ ነው በዚህ በኩል ና የማይባለው፣ ና ብቻ ነው የሚባለው። ና ብቻ እንጂ የሚባለው በዚህ ና የማይባለው ለዚህ ነው። ምክንያቱም እኛ የምንፈልገው ምንድነው? በዚህ በኩል እኮ ነው እንትን የሚያደርሰው ስንለው፣ አይ አንተ ከእንደዚህ ሆነ ወደ ጎን ስለምታይ አንድ እንዲህ ነው የሚታይ። እኔ ከሰማይ እንዲህ ስለማየው ማት መንገድ ነው የሚታየኝ። እማየው እንዲህ ነው። እግዚአብሔር እኮ ምድርን እንዲህ እንደሚያያት ታውቃላችሁ አይደል? እንዲህ ነው የሚያየው፣ እንደዚህ ስለሚያይ ማት መንገድ ያህል። ስለዚህ አንተ እንደዚህ ብለህ እዚህ ጋር ስትለው አይደለም በዚህም አለ ይልሃል። በዚህም ያደርሳል እንዴ? እዚህ በደንብ አሜን። እና ደስ የሚለን እኛ ሃይማኖተኞች ስላልሆንን ደስ ይለኛል። እግዚአብሔርን የምናመልክ በየቀኑ አለ አይደል? የሆነ ቦታ ላይ የተቀመጠ አምላክ ሳይሆን በየቀኑ የምንነካው የምንሰማው። እስቲ በደንብ አሜን። የምር የሰባኪ ስብከት ሳይሆን የሃይማኖቶች ትምህርት ሳይሆን real የሆነ አምላክ የምንጨብጠው የምንዳስሰው የሚነካን የሚመራን። እስቲ በደንብ አሜን። በእያንዳንዱ የህይወት እንቅስቃሴያችን ውስጥ አብሮን ያለ አሜን። እና ንጉስ ነው ይላቸዋል። ንጉስ ነው ሊላቸው ነው የተጻፈው። እና ንግስናውን ያብራራላቸው ያብራራላቸው ደግሞ ንጉስ ብቻ አይደለም አይደል? ማቴዎስ ትልቁ ዓላማው ማቴዎስን ሲጽፈው ትልቁ ዓላማው የብሉይ ኪዳን ትንቢት ተፈጸመ ነው። ከፈለጋችሁ ዝም ብላችሁ ማቴዎስን ሙሉ መስበክ ከፈለጋችሁ እንደዚህ በሚል ርዕስ መስበክ ትችላላችሁ። ተፈጸመ። ማቴዎስ 40 ምናምን ጊዜ ተፈጸመ ብሏል። ኢየሱስ በዚያ በናዝሬት አለፈ እንዲህ ተብሎ የተባለው ቃል ይፈጸም ዘንድ፣ ወደ ግብጽ ሄደ እንዲህ የተባለው ቃል ይፈጸም ዘንድ፣ እዛ ጋር ተወለደ እንዲህ ተብሎ የተባለው ይፈጸም ዘንድ፣ ወደዚህ ወረደ እንዲህ ተብሎ ተፈጸመ ነው። ተፈጸመ ነው። ዘመነ ማቴዎስ ተፈጸመ ነው። እስቲ በደንብ አሜን። ዛሬ በኢየሱስም ይሁንልን። ከፈት ነው አይደል ማቴዎስን እግዚአብሔር ዘመነ ማቴዎስ ያርግልን። በዛሬ 10 ዓመት የነገረኝ በ2014 ተፈጸመ። በሰኔ ወር ተፈጸመ። በሐምሌ ተፈጸመ። እንትኑ ተፈጸመ። እንትኑ ሃሌሉያ ተፈጸመ። ያኛው ተፈጸመ። ብቻ በገለጥክ ቁጥር ተፈጸመ። በዚህ ትገባና እንዲህ አለኝ ነበር ተፈጸመ። እዚህ ሀገር ገባው እንዲህ ብሎኝ ነበር ተፈጸመ። ማቴዎስ ማለት ራሱ ተፈጸመ ነው። በቃ ተፈጸመ፣ ተፈጸመ። እና ይህን ሰውዬ ብሉይ ኪዳንን ለሚያነቡ ሰዎች ምን እያነበብክ ነው? አንተ የማንበብ ዘመን አለፈ ተፈጸመ ይለዋል። ምንድነው የምታነበው? አይ ወደ ግብፅ ወረደ የሚለው ተፈጸመ። አሁን ወርዶ አይደለም አካሉን ላሳይ ተፈጸመ። ሲወርድ አየኸው ግብፅ፣ ሲመጣ አየኸው። ምን እያነበብክ ነው? ድንግል ትጸንሳለች፣ ጸነሰች። ትወልዳለች የሚል ወለደች፣ ወለደች። አሁን ንባብ አይደለም ነው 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 ሆነ። እስቲ ሆነ በሉ። እስቲ ይሄ አሁን ያለሁበት season በሉኝ። እስቲ የሆነ የተጻፈ መጽሐፍ የማነብበት ሳይሆን የሆነ ነገር ውስጥ እየሆንኩኝ ፍጻሜውን የማይበት season ውስጥ ገብቻለሁ። ሃሌሉያ! Wow! ገባው። ማቴዎስን ሲያነቡ ሄደው ኢሳያስ እንዲያነቡ አይደለም። ኢሳያስ 7 ላንብበው ሲል አታንብበው ሆኗል። ያው ኢሳያስ ይኸው ይሄ ነው ኢሳያስ 7። አይ 8ን ላንብበው። አማኑኤል ቢለው ይኸው ይኸው፣ እስኪ ይኸው በሉኝ። ለራሳችሁ እዚህ ጋር እንዲህ ብላችሁ ይኸው በሉ እስኪ። የሰማሁት ይኸው፣ እስከ ዛሬ ድረስ የተተነበየብኝ ይኸው። ሃሌሉያ! አሁን የተነገረን ትንቢት የጻፍክበትን መጽሐፍ የምታነብበት ሳይሆን ትንቢቱን ራሱ ይዘህ walk የምታረግበት ነው። ሃሌሉያ! ይሄ ጌታ ምስክሬ ነው። ሰበር ዜና ነው። አሁን ብነግራችሁ ዝም ብለህ መጽሐፍ ቆይ ምን ምን ብሎኝ ነበር ባለፈው እንትና ነብይ እንትና ጋር ሄጄ እስኪ ላስታውሰው እንዲህ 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 አድርገህ የምታይበት ሳይሆን ትንቢቱን ይዘህ ባለፈው ያለ ጌታ ምን ትዝ ይላል? ቀድተኸዋል እንዴ? አልቀዳሁትም። ይኸው የቀዳውን አሰማኝ ሲል አል ይኸው የቀዳሁት ይኸው አካሉ ይኸው የሆነው ይኸው የተፈጸመው ይኸው። በኢየሱስ ስም ይሆንላቸው። በኢየሱስ ስም ይሆንላቸው። በኢየሱስ ስም ይሆንላቸው። በጌታ በኢየሱስ ስም ሆኗል። በጌታ በኢየሱስ ስም ሆኗል። በሞተው ይልቁኑ የሞትን ጣር አጥፍቶ በተነሳው አሁን በአባቱ ቀኝ አለው ተመልሶ በሚመጣ በዚህ ድንቅ ጌታ ጽሑፋችሁ አካል ለበሰ፣ እውን ሆኗል። አሜን። ቁጭ በሉ። ጉባኤው ላይ መስበክ አትቻልም። መንፈስ አለ። እስቲ በደንብ አሜን። የጌታ መንፈስ በዚህ አለ። አሜን። ማቴዎስ ይሄን ሊያወራ ያለ 17 ላይ ደርሶ አወራ። አሁን አንድ ምናምን አልነካውም። እናንተ ጋር ማለፍ አይቻልም። ስትነክ ታስቀራላችሁ። አለ እግዚአብሔር መንፈስ፣ የክብር መንፈስ። እና እዛ ሙሴን አይቶ በተራራው ላይ አይደል ኤልያስን አይተው ሲወርዱ አንድ ነገር ገጠማቸው። ቁጥር 14፣ ወደ ህዝቡም እንደተመለሱ አንድ ሰው ወደ ኢየሱስ ቀርቦ በፊቱ ተንበረከከና እንዲህ አለ፣ ጌታ ሆይ እባክህ ልጄን ማርልኝ፣ በሚጥል በሽታ እጅግ እየተሰቃየ ነው። ብዙ ጊዜ እሳት ውስጥ ይወድቃል፣ ውሃ ውስጥም ይገባል። ወደ ደቀ መዛሙርት አመጣሁት፣ ነገር ግን ሊፈውሱት አልቻሉም። ኢየሱስም አንተ የማታምን ጠማማ ትውልድ እስከ መቼ ካንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ልጁን ወደ እኔ አምጡት አለ። ከዚያም ኢየሱስ ጋኔኑን ገሰጸው፣ ከልጁ ወጣ። ልጁም ከዚያ ሰዓት ጀምሮ ዳነ። አሁን ደስ ይላል። በቃ ዳነ፣ ተፈወሰ። እሱን አሁን ኢየሱስ ጋር ከተራራ ሲወጣ እባክህ ልጄ ይሰቃያል። ልጁ ሰውየው ጸሎትም ማሳበቅም ነው አንድ ላይ ያደረገው። ይጸልያልም ያሳብቃልም። ሲጸልየው ልጄን አድንልኝ ነው። አንድ ሌላው ምነግርህ ነገር ግን በዛው እግረ መንገዴን የማሳብቀ ከአንተ ጋር ያሉት ግን አይችሉበትም አለ። አይችሉ። ዝም ብሎ ቢጸልይ ምን አለ? ጌታ ልጄን አድንልኝ እኮ አሪፍ ጸሎት ነው። ማሳበቅ ምን አይ እነሱንም አሳጥቶ by the way አይችሉበትም። ግን እግረ መንገዴ ልነግርህ የምፈልገው እነዚህ አብረው ያሉት አይችሉበትም ማለት እና ጌታ ማምጣው ልጅን ወደ እኔ አምጣው አለና እነሱ እኔ ግን ምለው እስከ መቼ ነው በእናንተ እንደዚህ የሆንኩ ምኖረው እና ብሎ ልጁን አዳነውና ተወ። ደስ የሚለኝ ግን ደቀ መዛሙርቱ በቃ ተገላገልን፣ አጋንንቱ ወጣ፣ እኛንም ያሳማን የአሳባቂ ሰውዬም ልጁ ተፈወሰለት፣ ተገላገልን። በቃ ቸርቹም ሰላም ሆነ፣ አካባቢውም ሰላም ሆነ። እሱ እየፈወሰ እኛ ደግሞ አብረን እየኖርን እንቀጥላለን አላሉ። እሱ ያገለግላል፣ አጋንንቱን ያስወጣዋል፣ ስራውን ይሰራልናል። እኛ አርፈን እንኖራለን። የሚሰበሰበውን ይሁዳም እኔ ገንዘብ ይዛለሁ፣ ሲረዳኝ ይሰርቃለሁ፣ እንዲሁ ቀጥላለሁ። Church ውስጥ እንዲሁ ከመባውም የበላው ምን ሆንኩኝ። ጴጥሮስም ይቀጥል እሱ ይፈውስ ያስተምር፣ እኛ አርፈን ከሚሰበሰበው እንበላለን። ከአሳ ግማት በላብ ከመኖር ውጪ church ውስጥ አይደል የተሰበሰበውን እየበላን መኖር አላሉ። እሱ ያገልግል፣ እኛ እንቀጥል፣ በሱ የሚመጣው ክብር ይምጣ፣ እኛ ከሱ የተከተልን እንኑር። በጣም ነው የሚገርም። እንደዚህ አሉ። ደቀ መዛሙርቱ ለብቻቸው ወደ ኢየሱስ ቀረቡና እኛ ጋኔኑን ማስወጣት ያልቻለው ለምንድን ነው? ደስ አይልም? አይ እንዲህ ብሎ ነገር የለም። እሱ ፈውሶታል ምናምን፣ በሰላም እንቀጥላለን። አንድ ጥሩ ሰው ካለ እኛ ምን አስጨነቀን? በሱ አይ እንደዚህ ብሎ ነገር የለም። አይ እንደዚህ አንቀጥልም፣ እንዲህ አንቀጥልም። ሰው ዞር ዞር ሲል ቀደመም ዝም ያልነው በሰው ፊት አንጠይቅም ብለን ነው። በጣም ጨዋ ስለሆነ በሰው ፊት አንጠይቅህም ብለን ነው። እንዲህ አንቀጥልም። ለምንድን ነው እኛ ያላወጣ ነው? አወጣሁት እኮ፣ እሱ የራሱ ነው። አንተ አውጣ። እኛ ለምንድን ነው ያላወጣ ነው? ንገረን ዛሬ። እንደዚህ ብሎ ህይወት የለም። አንቀጥልም። በዚህ አንቀጥልም። No፣ አይቻልም። እንዴ ለምን እንዴ ያስወጣሁላችሁ አይቻልም። እኔ ለምንድን ነው የማላስወጣው? By the way ይሄን ጥያቄ የሚጠይቁ ሶስት ነገር የገባቸው ሰዎች ናቸው። የመጀመሪያው ነገር በእነሱ ምን እንደሚሰራና እነሱ ለምን እንደተጠሩና የ position ኣቸውን ልክ ያወቁ ሰዎች የሚጠይቁ ጥያቄ ነው። ካልገባ አትጠይቅም። እኔ የምልህ ስትጠራን ማቴዎስ 10 ላይ አጋንንትን ታስወጡ ዘንድ ብለህ ነበር እና እኛ ዘመናችንን ሁሉ እንዲህ ታደርጋላችሁ እየተባልን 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 እየሰማን ልንሞት ነው እንዴ? እንዴ በጣም እኮ ሰው ጴንጤ እኮ በጣም ትልልቅ ጆሮ ነው ያለው። ያልሰማው ነገር የለም። ሰምተናል። ምን ተብሎ? ታወጣላችሁ ተብለናል ተብለናል። ለምንድን ነው የማይሆነው እንዴ? እንዲህ ብሎ ነገር የለም። በቃ position ኣቸውን ስለሚያውቁ፣ የተጠሩበትን ጥሪ በትክክል ስለገባቸው፣ status ኣቸውን ስለሚያውቁ፣ ከ status ኣቸው የወረደ ኑሮ የሚያኖራቸው ጉዳይ ሲፈጠር ይኮሰኩሳቸዋል። አይፈልጉም። ከዛ የሚያወርዳቸው ministry፣ ከዛ የሚያወርዳቸው ኑሮ፣ ከዛ የሚያወርዳቸው ህይወት፣ ከዛ የሚያወርዳቸው ቢዝነስ፣ ከተነገረላቸው ያለፈ ያነሰ ህይወት ሲኖሩ ግድ የለም አንድ ቀን ይሞላ አይሉም። No! ለምን ወገኖች፣ ጌታ ምስክሬ ነው። እንዲህ የሚጠይቁ ሰዎች ብቻ ናቸው መልሶ position ኣቸውን የሚይዙት። ትህትና አይደለም። ባላወጣም ጌታ አይባልም። በእርግጥ ጌታ ይሄ አይደለም ኑሮሽ ብሎኛል እና ግን በራሱ ከፈለገ ያድርገው አይደለም ብለኛል። ለምን በትክክል ሲገባችሁ የተጠራንበት አሁን እነዚህ ሰዎች ለምንድን ነው ሲሉት ተብለናላ፣ ታወጣላችሁ ተብለናላ፣ ታደርጋላችሁ ተብለናላ። ከተባልን መሆን አለበት። አየህ፣ የተባልከው የእውነት የተባልከው ነገር የወጣበት አካል የስልጣኑንና የአቅሙን ትልቅነት ካልገባ፣ የሆነ ሰውዬ የሆነ ቀን ብር ሰጥሃለሁ እያለ በካደ ቁጥር፣ የሆነ ሰውዬ የሆነ ቦታ ደርሰሃለሁ ብሎ በካደ ቁጥር፣ ከእሱ ጋር ተመሳስሎብህ እግዚአብሔርም ብሎ የሚረሳ የሚዘነጋ መስሎ ካሰብክ ዝም ብለህ ደርበብ ያለ ህይወት እየኖርክ ትኖራለህ። እነዚህ ሰዎች ግን አንችልም አሉ። ማን በእንትና እኮ እየሰራ ነው። እግዚአብሔር ስለ እሱ አመሰግናለሁ። ጥያቄው ለምን በእኔ ለምንድን ነው እኔ ያላወጣሁት? Position ኣቸው ያውቃል። ሁለተኛው እንደዚህ አይነት ጥያቄ የሚጠይቁ ሰዎች የሚያውቁ ብቻ ሳይሆኑ ይሄ የወረደው ነገር የማይመቻቸው፣ ከተባለላቸው ነገር ያነሰው ህይወት የሚቆረቁራቸው፣ comfort የሚነሳቸው ሰዎች፣ እምቢ የሚሉ ሰዎች ግን ሁለተኛ ጥያቄ ለምን ይላሉ። ዝም ብለው አይፈልጉም። By the way የቤተ ክርስቲያንንም በአይሁድም የእስራኤልንም ታሪክ የቀየሩ ሰዎች ጉስቁልና፣ ማጣት፣ ከእግዚአብሔር ክብር የጎደለ ህይወት፣ እግዚአብሔር አልባ ህይወት የማይመቻቸው፣ የሚቆሰቁሳቸው፣ እረፍት የሚነሳቸው ሰዎች ናቸው። ነህምያን ታስታውሱት የለ? ካህናቱ ሌዋውያኑ በፈረሰው ግንብ ውስጥ እግራቸውን ዘርግተው ሲተኙ ሲኖሩ መጥቶ ለምን ለምን እንደዚህ ባለ ጉስቁልና ውስጥ ለምን እንኖራለን? እንዴት እንኖራለን? እኛ ለዚህ አልተጠራንም። የማንም ስድብ አፉን የሚከፍትበት፣ ለተሳዳቢ ክፍት አየር፣ ቅጥር አልባ ህይወት፣ ማንም የሚገባበት ተራ ህይወት ለምን እንኖራለን ብሎ ተቆጭቶ ሲነሳ ያንን ቀይ ፊቱን ጥቁር አድርጎት ሲያስወጣው እግዚአብሔር ብድግ ብሎ እጁን ይዞት ካንተ ጋር እሰራለሁ ሲለው ሰውየው ካህን ሆኖ አይደለም፣ ሌዋዊ ሆኖ አይደለም፣ አገልጋይ ሆኖ አይደለም። ሰውየው ጠጅ አሳላፊ ነው፣ የመንግስት ሰራተኛ ነው። ምንም አይነት calling የለውም። ዘር ማንዘር ወደ ኋላ ብታጣሩት የካህናት ዘር አይደለም። በዘር የሚተላለፈው የካህናት አገልግሎት እሱ ጋር ሊመጣ አይችልም። ሌዋዊም አይደለም ዘሩ። ግን ምንድነው ሰውየው ካላችሁኝ፣ ጉስቁልና አይመቸውም። እግዚአብሔርን ከእግዚአብሔር ከተነገረለት እውነት ያነሰ ህይወት አይመቸውም። በፍጹም እምቢ የሚል ሰው እንዲህ አይነት ጀግና ነው የምፈልገው አለና እግዚአብሔር ብድግ አደረገው። ካንተ ጋር ነው የምሰራው አለ። እስቲ በደንብ አሜን። ካንተ ጋር ነው ማድሰው፣ ካንተ ጋር ነው የምንቀሳቀሰው። ሃሌሉያ። ለምን ሲባል አይመቻቸውም። እንደዚህ አይነት ጥያቄ የሚጠይቁ ሰዎች የማይመቻቸው ሰዎች ናቸው። በቃ ምንም ድምቅ ካለ በቃኝ። No, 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 no፣ እንዲህ አላለንም እግዚአብሔር። ጌታ ሆይ እንዲህ እኮ አልነበረም። ለምንድን ነው እንደዚህ የሚሆነው? ለምንድን ነው ቤተክርስቲያን እንደዚህ የሆነችው? ለምንድን ነው አገር እንደዚህ የሚሆነው? ለምንድን ነው ምድራችን እንደዚህ የምትሆነው? ለምንድን ነው የኔ ህይወት እንደዚህ የሚሆነው? እነዚህ አንድ ቀን ልንገራችሁ፣ ምንም የማይመስለንን እኔ እኮ ድሮ ይላል አንዳንድ ሰው፣ እኔ እኮ ድሮ ከተንበርክኮ አልነሳም ይላል እንጂ አይቆጨውም። አሁን ግን እኔ ተንበረከኩ ማለት አነጋው ማለት ነው የሚለው ሰውዬ አሁን ግን እንደ ተንበረከከ ሰው እንዴት እንደዚህ እንደዚህ ብሎ እንዲህ ይተኛል? ይሄ የሚገርም እንቅልፍ እየተኛ ብድግ ብሎ እኔ እኮ ድሮ ተኝቼ ማድር ሰው አልነበርኩም ይላል። ግን አይቆጭም። ለምን አጣሁት ያንን ህይወት? ለምን ተነጠቅኩኝ? ለምን ተወሰደብኝ? ከፊት ይልቅ ጨምሩ ነው እንጂ የተባለው እነሱ አልተባለም። ለምንድን ነው ያልተባለው የሆነብኝ? ለምንድን ነው ያልተነገረው የሚሆንብኝ? ለምንድን ነው ህይወቴ ወደ ኋላ የሚሄደው? እኔ እኮ ትዕግስት እኮ ገንዘቤ ነበር እኮ። እኔ እኮ ስንቱን ታግሼ ያለፍኩ። ለምንድን ነው ዛሬ ስሜቴ እንደዚህ ስስ የሆነው? ሰው እንዲህ አለኝ ብዬ ቁጣዬ፣ ንዴቴ፣ ያልሰበርኩት ታቦት የለም፣ ያልጣልኩት ጸጋ የለም። የማያቸው ህልሞች እኮ መሬት ጠብ የማይሉ ሰዎች ዛሬ ግን ዱካክ ይመስል አንድ ጭንቀት ጸጉሬን ይዞ እንዲህ እያደረገ እያሳደረኝ አልቆጭም፣ አያናድደኝም፣ ለምን አልልም። ደቀ መዛሙርት ጋር ለምን ይላሉ። ለምን እኔ እንዲህ አልነበርኩም። ተስፋዬን የዘመረው እንዲህ አልነበርኩም ዛሬ ግን ሆኛለሁ፣ ያ መልካሙን ህይወት የድሮውን ፈልጌያለሁ። እንዲህ አልነበርኩም፣ እኔ እንዲህ አልነበርኩም። የእውነት ለመናገር ለጌታ ያለኝ ፍቅር፣ ለወንጌል ያለኝ ልብ፣ እኔ እኮ ሰው ሰው ይሁን እንጂ ይተንፍስ እንጂ አጠገቤ ካየው እኮ አፌ ዝም አይልም። ወንድሜ ጌታን አግኝተህ እላለሁ፣ ይጮሃል ውስጤ። ዛሬ እኮ አጠገቤ መጥቶ መስክርልኝ የሚለኝ ሰው አፍ መክፈት አቅቶኛል። እኔ አንድ ነገር ልንገራችሁ፣ ማጣታችን አይደለም አሁን ከባዱ ነገር፣ ማጣታችን ራሱ አያስቆጨንም። ይሄንን ለምንድን ነው ያሉ ሰዎች አንዱ ውስጣቸው የገባው ነገር ቁጭት ነው፣ ጩኸት ነው። No፣ ለምን በሚቀጥለው ዘመን የሚባል እንደገና እንደገና እንደ ህንድ እንደ ሂንዱይዝም እንዲህ ብለን አንመጣ ወይ በሬ ወይ ጅብ ሆነን አንዴ ነው የምንኖረው። በዚህ ዘመን ውስጥ ለምንድን ነው የረባ ትርጉም ያለው የሚጨበጥና የሚዳሰስ ነገር በእኔ ህይወት ተሰርቶ የማያልፈው? ለምንድን ነው ተራ ሆኜ ተራ ሆኜ ኖሬ ተራ ሆኜ የምሞተው? ለምን ሆነ? ለተራነት ተፈጥረን ቢሆን እኮ ችግር የለውም። አረ ሳምሶን ደስ ይለኛል። ቦታውን ያውቃል እኮ፣ ማለት ወድቆም ቦታውን ያውቃል እኮ። ማለት ጭን ላይም ተኝቶ ቢሆን ከላጨሽኝ ተራ ሰው ሆኖ ላይ ተራ አይደለሁም ነው እኮ የሚለው። ተራ ሰው አይደለሁም እኮ ማለት ለተለየ ክብር እኮ በላይ ላይ ያለ ሰው ነኝ። የሆነ ነገር እግዚአብሔር የሆነ ፕሮግራም የጫነብኝ ሰው ነኝ። ዝም ብዬ የሆነ ቀን ተወልጄ ዝም ብዬ የሆነ ቀን የምሞት ሰው አይደለሁም። በሆነ ፕሮግራም ወደዚህ ምድር የመጣው አቅም ውስጤ ተፈጥሮ የመጣው ሰው ነኝ። እስቲ በደንብ አሜን። እና ይሄ ሲገባቸው ደቀ መዛሙርት ለምንድን ነው የማናወጣው? እኛ ለምንድን ነው የማናወጣው እንዴ? No፣ ጌታ አውጥቶ ብቻ እንድታልፍ አንፈልግም። እኔ ለምንድን ነው ባለው? ምክንያቱም ይሄ አይደለም ህይወቴ፣ አለማውጣት አይደለም ህይወቴ። ማንም የሚያሳብቅብኝ ማንም የሚናገርብኝ ተራ ሰው አይደለሁም። አይችልም፣ ይችላል ምናምን ልውሰድ እሱ ጋር አሉ ምባል ሰው አይደለሁም። እሱ ጋር ሂዱ ነፃነት ታገኛላችሁ ምባል ሰው ነኝ። ምክንያቱም ብለኸኛላ። እስቲ ብለኸኛል በሉት። እስቲ ጌታ ሆይ በሉ። ብለኸኛልና ያልከኝን እዚሁ እኖረዋለሁ። ወገን የተነገረልህ ነገር ሰማይ አይደለም የምትኖረው። ሰማይ ዝም ብለን ነው የምንኖረው እኮ፣ እዚህ ነው የምንኖረው። እዚህ ነው የምናስወጣው አጋንንቱን። እዚህ ነው እግር የምንቀጥለው። እዚህ ነው ኑሮን የምንሰራው። እዚህ ነው ቢዝነሳችንን ከፍ የምናደርገው። እዚህ ነው የብዙዎች በር የምንሆነው። እዚህ ነው ለብዙዎች እንጀራ የምናወጣው። ሃሌሉያ! እዚህ ነው ዘንዶውን እየቀጠቀጥን ለኢትዮጵያውያን መብል የምንሰጠው። አንተ የቢዝነስ ሰው ሌላ ዓለም አይደለም ሚሊዮነር የምትሆነው፣ እዚህ ነው የተነገረልህ ነገር። እግዚአብሔር እችን ይባርክልኝ ምን ማለት ነው? አይገባኝም። ራሱ እችኑ ባርክልኝ እንደዚህ ብሎ የለም። ያለ እሱ ብቻ ነው ያለ ላይ ቁም። ያለህ ላይ አላልኩም። ያለህ ላይ አትቁም። ያለህ ላይ እስቲ በደንብ አሜን። ጌታ ይባርክልኝ። ደስ አለኝ። እችን ቃል ወደድኳት። እዚህ ነው አይገባኝ። ያለህ ላይ አትቁም፣ ያለህ ላይ ያለህ አሁን ደርሰህበታል። ምን ያስፈልጋል? ግን ያለህ ግን ያለህ አይደለም። መቆጨት፣ ውስጥ መንገብገብ፣ ይሄ መንፈሳቸው አይደል? በመንፈስ የምትቃጠሉ ሆኖ ከብከብ በሚል ያለ ላይ እስክትደርስ ድረስ ወይ ፑላ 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 ምን ሆናል? እኔ እኮ ሰው እኮ ያንተን ህይወት ይመኛል። አንተ ተመኝ ወደ እኔ ከፈለግ፣ እኔ ግን ወደዛ። አየህ፣ ሰዎች አጠገብ ዞረው አንተ እኮ አንተ እኮ ሲሉ እነሱን እያየ እኔ እኮ አትበል brother፣ ምን መጣ ከሆነ አለ እኔ ወደዛ ወደ ላይ። አንተ እኮ አለ grace አለ ገንዘብ አለ እውቀት አለ ትምህርት ጥሩ ሲሉ no አለኝ ግን ያለኝ ላይ አይደለም ያለው። ደቀ መዛሙርቱ ለምንድን ነው የሚሉት አይደለም። አሁን ያለነው ያልከን ላይ አይደለም። ያልከን ታስወጣላችሁ ነው። እኛ ደግሞ ያለነው ትግል ላይ ነው። ወንድሜ አንዳንድ ሰው ለአጋንንት ሲጸልይ አንድ ጊዜ እንደዚህ አለ፣ ወንድሜ ከረባት ነው አውልቀህ ግባ ጸሎት ክፍል አለው። ከዛ እኔ ደንግጬ እንዴ ለምንድን ነው ሲለው ኧረ ያንጠለጥላል። እኔ ነው ገብተህ ማንበብ እንደዚህ እያደረግ ያንጠለጥላል። ምንድን ነው የሚለው? ታስወጣላችሁ እንጂ ያንጠለጥላችኋል የለም። እንዲህ brother ከረባት አውልቀህ ከምትገባ ለምንድን ነው የሚያንጠለጥለኝ? እንዴ ያንጠለጥላል ተባልኩ እንዴ? ለምንድን ነው ያልተባልኩት ነገር እየሆነብኝ ያለው? ለምንድን ነው ከተነገረኝ የተለየ ህይወት የምኖረው? እኔ ዛሬ የመጣሁት ለምንድን ነው በሉ፣ ኧረ ጠይቁ እንዴ። አንድ ቀን መቼም አንድ ቀን ያደርገዋል። እንዲሁ እንዳልክ እንዲህ ብለህ አሻዱ ብለህ ትሄዳለህ። እንደዚህ ለምንድን ነው እንደዚህ ለምንድን ነው ማየነው?
ለምንድን ነው የማይደረገው? ለምንድን ነው የማይፈጸመው? ደቀ መዛሙርቱ ማቴዎስን ጨርሳችሁ ሐዋርያት ሥራ ስትገቡ በ30 ዓመት ውስጥ የምድሪቱን የነበረችዋን ዓለም በወንጌል ከድነው፣ ሐዋርያት ሥራ የ30 ዓመት ታሪክ ነው። በ30 ዓመት ውስጥ ሐዋርያ ምዕራፍ 1:8 ላይ map ተሰጣቸው። Map ኡን 28 ላይ ጨርሰው አስረከቡ። ጨረስን አሉ። የሰጣቸውን map ጨረስን አሉ። ለምን ነው ታውቃለህ? ሳይችሉ ሲቀሩ ለምን ይላሉ። አንድ ቀን አይሉ፣ ለምን ለምን ሲሉ ይነግራቸዋል። እሷን ያስተካክላሉ። ለምን ሲሉ ይነግራቸዋል። እሷን ይቀይራሉ። እስቲ አሜን። ለምን ሲሉ እንዲህ ነው ይላቸዋል። እሷን ይቀይራሉ። ይሄዳሉ። የራሳቸውን ዓለም ከድነው ሄዱ። እኛ እኮ የራሳችን ዓለም እኮ ሊከደንብን ነው። እውነቴን ነው የምላችሁ። ሰሞኑን ሐዋርያት ስራ 30 ዓመት የሐዋርያት ስራንና የእኛን የኢትዮጵያ ቤተክርስቲያን የነጻነቱ 30 ዓመት ቁጭ ብዬ እያነጻጸርኩ ነው፣ እያጠናሁ ነው። ሐዋርያት ስራ እግዚኦ ማርና ክርስቶስ እያልኩ እነሱ በ30 ዓመት የደረሱበትና እኛ በ30 ዓመት ወደ ኋላ የመጣንበትን እያሰብኩ እንዴት ነው አካሄዱ? ጥያቄው ለምን እኛ እንዲሆነን፣ ለምን እኛ እንደተባለልን አልኖርንም? ለምንድን ነው ከመጽሐፉ የተቃረነ የምንኖረው? ጥያቄው መኖራችን አይደለም። አሁን የኔ ጥያቄ እየኖር ነው ግን አንጠይቅም ነው። አሁን ለምን አቃተን አይደለም፣ ለምን አላስወጣንም አይደለም፣ ለምን እንዳላስወጣን እንኳን አንጠይቅም። ለምን አልተሳካልንም አይደለም፣ ለምን እንኳን እንዳልተሳካልን አናውቅም። እንሞክራለን፣ አይሳካም። እዚህ ጋር የሆነ ነገር እንከፍታለን፣ እንዘጋለን። እዛ ጋር እንሄዳለን፣ የሆነ የሰፈር ቀበሌ መጥቶ ያፈርስብናል። እዛ ጋር የሆነ እንደዚህ እንሆናለን። ቢዝነስ ብንሰራ፣ አገልግሎት ብንጀምር፣ በየትኛውም አቅጣጫ ስንሄድ የሚገባውን ያህል shine አናረግ። አለማድረጋችን ሳይሆን የሚገርመው አንጠይቅም። ለምንድን ነው እኔ ብዬ በቃ እኮ የሰፈር ሰው ሁሉ የሚያቀኝ እንትናን ታውቋታላችሁ? ማን እቺ እንኳን ብዙ ጊዜ እያጨች ማይሳካላት ልታገባ ነው እየተባለ የሚፈርስባት ከእሷ ቤት ጎን ተብሎ ቢነገር አይከብድም? ለምንድን ነው ግን እኔ ማይሳካል? ምን ሆኜ ነው የያዝኩትን ጨብጬ የማላቆየው? ምን ሆኜ ነው የወጣሁበት ከፍታ ላይ የማልቆየው? ምን ሆኜ ነው በክብር ጀምሬ ነገሬ በሙሉ እየፈዘዘ የመጣው? ለምንድን ነው በጀመርኩበት speed ያልቀጠልኩት? እንዲህ የሚጠይቁ ሰዎች አንደኛ position ኣቸውን የሚያውቁ ናቸው። ሁለተኛ የሚቆጩ ሰዎች ናቸው። ሶስተኛ ተመልሰው ያንን ክብር ለማየት የሚጓጉ፣ የሚፈልጉ፣ የሚናፍቁ ሰዎች ናቸው። ክብር ለእግዚአብሔር ይሁን። ምንድን ነው ዛሬ የላቸው መጽሐፍ ጠይቁ። ታውቃላችሁ ጌዲዮን ማለት ጉድጓድ ውስጥ ሆኖ ለምን እግዚአብሔር በጌዲዮን ሰራ? እኔ ዝም ብዬ መጽሐፍ ቅዱስ በሙሉ ቀኑ ሙሉ ላወራችሁ እችላለሁ። ሰዎች የተሳካላችሁ ሰዎች ጠያቂ ሰዎች ናቸው። ይሄ ጉድጓድ በወይን መጥመቂያ ውስጥ ስንዴ እየወቃ ማለት የወይን መጥመቂያ ጉድጓድ ነው አይደል? ይወቃል እንደዛ ውስጥ ለመውቃት የሚያስፈልገው ጉድጓድ አይደለም፣ ሜዳ ነው። ይሄ ጉድጓድ ውስጥ መውቃት ማለት ምን ማለት እንደው ታውቃላችሁ? ስንዴውን ከገለባው ጋር መብላት ማለት ነው። አይበተንማ። እዛ ውስጥ ሆኖ አንድ ነገር የሚለው ለምን አባቶቻችን ሲነግሩ ይህን ህይወት አልነገሩንም? No፣ ትሸነፋላችሁ፣ ጉድጓድ ውስጥ ስንዴ ትወቃላችሁ አላሉንም። እንዲህ አይነት ሽንፈት፣ እንዲህ አይነት ውድቀት አባቶቻችን አልነገሩንም። ለምንድን ነው እግዚአብሔር በአባቶቻችን ዜማ ውስጥ የሌለ፣ በአባቶቻችን ታሪክ ውስጥ የሌለ፣ እኛ ደግሞ የምትማሩት በቤተ ክርስቲያን ታሪክ ለምንድን ነው እንደዚህ አይነት የሽንፈት ህይወት የምንኖረው? ለምን? የጌዲዮን ጥያቄ ለምን? አይ በቃ ተነስ ተነስ ተነስ፣ አይዞህ ተነስ ተነስ፣ በዚህ ጉልበት ትሄዳለህ፣ ከዛስ ነፃ ታወጣለህ። እንዴ እውነትህን ነው። አዎ አለ ማለት ነው። አለ፣ ያ ክብር አለ። አባቶቻችን ያወሩልን ነገር አለ። እግዚአብሔር ዛሬም እኛን ለመርዳት ዝግጁ ነው። አዎ ጠያቂ እንጂ የሌለው፣ ለምን የሚል እንጂ የሌለው፣ ለምን ህይወታችንን ጉድጓድ፣ ለምን ህይወታችንን ባልተጻፈልን፣ ለምን ህይወታችንን ባልተነገረልን ህይወት እንጨርሳለን? ለምን እድሜያችን በዚህ ያልቃል? የሚል ጠያቂ፣ የሚቆጭ፣ የሚጮህ ሰው የለም እንጂ አለ። እስቲ እግዚአብሔር አለ በሉ። ዛሬ ግን ጌታ ምስክሬ ነው፣ አንድ ሰው ውስጥ ከባድ ቁጭት ይለቀቅበታል። እስቲ በደንብ አሜን። አንድ ሰው ለምን ብሎ የምር ዘግቶ የሚጮህ ሰው አለ። ይሄ ሰው የምድሪቱን ታሪክ ይቀይራል። የእኛን ታሪክ ይቀይራል። ሃሌሉያ!
የማይቀበል ሰው በጉድጓዱ ባልተገባ ስፍራ ያልተገባ ነገር በማድረግ መቀጠል የሰለቸው ለምን የሚል። እንዲሁ አንድ ሰው ትዝ አለኝ። ኢያሱ ነው፣ በጋይንት ተሸነፉ። እስራኤላውያን እነዚህ የገባቸው ሰዎች ታውቃላችሁ አይደል? ጋይንት አሸነፈችን እንደማይሉ አይሉም እኮ። ምን እንዳሉ ታውቃላችሁ? እግዚአብሔር ለምን መታህን? የመቷቸው ማን ነው? አይ እንደዚህ ብሎ ነገር የለም እንዴ፣ ጋይንትማ አትመታ ነው። አይ እንደሱ የለም፣ አንሸወድም አሉ። ወደዚህማ አንዋጋም፣ ጋይንት ምናምን ሰፈር ውስጥ ወደዚህማ አንዋጋም። ለምንድን ነው ግን? ለምን ነበር የመታህን? እስቲ ለምንድን ነው በሉ፣ እስቲ ጠይቁ፣ ግድ ይላችሁ። ለምንድን ነው? ለምን እኛ ጋይንቶች የሚመቱን አይደለም እኮ፣ ቀና ብሎ እኮ ሊያዩን የሚፈሩ ናቸው። እኛ እኮ ከሩቅ ስንመጣ በሬ የለመለመን ሳር እያጨደ እንደሚመጣ ከፊቱ ያለውን እያጨደ የሚመጣ ሕዝብ ተብሎ ገና በሩቅ ተሰምቶ ሰው ሁሉ የሚርድልን፣ ጠንቋይ ደጋሚ ጋር እየሄደ እረ እነዚህን ሰዎች አንድ በልልኝ የሚልልን አስፈሪ ህዝቦች ነን። ብሎ ጋይንት መታ፣ አይ እሱ አይመታኝም በይ እስቲ እንዳታስቢ እንደሱ። ጌታ ምስክሬ ነው። ወይ ይዘጋብኝ እንጂ ስማ ወልድ ምን ሆነ ነው በዩ ይነግርሻል። ከዛ ዞር ስትይ እጁ ተነስቷል ከበሩ ላይ። ስትወጪ እንደ እሱ የያዘው መስሎኝ ዘመኔን ሁሉ ልቀቅ አትልቀቅ። አንዳንድ ሰው ሲገስጽ ራሱ የሆነ ሰውዬ ከፊቱ ቆሞ እኮ ነው፣ ልቀቅ ብያለሁ ሲለው ሰውዬው አእምሮ ውስጥ ሰውየው ስላናደደ ተስሎብሃል እና አይሄድም። ለምንድን ነው በለው፣ ለምንድን ነው ግን ስትለው ይመጣል። እሱ ራሱ ያዋራዋል። ለዚህ ይላል አይደል? እግዚአብሔር ተራራውን አናገረው እኮ የሚለው ቃል ደስ ይላል እኮ። እንዴ እግዚአብሔር ሆይ በነቢያት ትሰራለህ አይደል? ሀጌ ትሰራለህ ታከናውናለህ እንጂ ታቆማለህ አላልከኝም እኮ። እንዴ ለምንድን ነው ያቆምኩት ሲለው እግዚአብሔር ተራራውን ሄዶ አናገረው። አይ አታቆምም፣ በዚያው አታቆምም። እስቲ በደንብ አሜን። ለምንድን ነው እግዚአብሔር የመታህን ሲለው ካባ ነው አለው። ካባ አትንኩ ያልኳችሁን ካባ እኮ እዛ አስገብታችሁ ነው። አየህ ስትጠይቅ ጓዳ ያለው ካባ ይነገራል። ምን ሆኜ ነው ቆይ እንደዚህ እግዚአብሔር ሆይ ታልፋለህ ብለኸኝ፣ ክብር ባንተ ነው ብለኸኝ፣ church የምትቆመው ባንተ በግል በአንድ ሰው አስራት church ቀጥ አድርገህ ታቆማለህ። በምድሪቱ ላይ ቢሊዮነር ነው ማድረግ ብለኸኝ ሚሊዮን የሚባል ልጅ እንኳን ታሳጣኛለህ። እንደ ምንድን ነው እየሆነ ያለው ብለህ ስትጠይቅ ካባ ነው ቤት እርም አለ እሱ እኮ ነው። እኔማ እነሱ አይ እንዳል አየህ። ከዛ ምን አለ? እኔ አላልኳችሁም ጋይንት አይመታንም አላልኳችሁ? እና ምንድን ነው የመታን? አንዱ ነው ከመሃላችን በካባ የመታን። እስቲ ለምንድን ነው በላችሁ ጠይቁኝ ባካችሁ። ይኸው የሚያወራ አምላክ አለ። እስቲ በደንብ አሜን። የሚናገር ጌታ አለ። የመታህ እጅ ነው። የመታህ ምላስ ነው። የመታሽ ሐሜትሽ ነው። የመታህ ጥላቻ ነው። ህይወትን ወደ ኋላ ያስቀረው መራርነትህ ነው። ይነግርሃል እኮ፣ ያወራል እኮ። ለምንድን ነው ሲለው ካባ ነው። ካባው ሲወጣስ ሲሄዱ እነዛ ደግሞ ምን ሆኑ? ሊያሸንፉ እንደ ድሮ መስሏቸው ሲመጡ፣ ድሮም እኮ እነሱ ያሸንፉ መስሏቸዋል።
በዚህ ማንም አሸንፎን አያውቅም። እኛን የሚያሸንፈን ራሳችን። ቀጧቸውና ላኳቸው። ዛሬ ግን ጉባኤው እንደዚህ ይሆናል። ይሄ ህዝብ ጌታ ምስክሬ ነው። ነገሩ ከእጁ ተመቶ፣ ቢዝነሱ ተመቶ፣ አገልግሎቱ ተመቶ፣ ስልጣኑ ተመቶ፣ ክብሩ ተመቶ፣ ስሙ ተመቶ፣ ትዳሩ ተመቶ አይተኛም። ጌታ ምስክሬ ነው። ወደድክም ጠላህም ይህን ያህል ሰዓት ቆሜ እግዚአብሔር ሲያስለፈልፈኝ ለተራ አያስለፈልፈኝም። አንተ እረፍት ታጣለህ። እስኪ በደንብ አሜን። ለበረከት እረፍት ታጣለህ። እንደ እግዚአብሔር ሰው እናገርብሃለሁ። በኢየሱስ ስም እረፍት ታጣለህ። በጥያቄ ታድራለህ። በጥያቄ ትነሳለህ። እስኪመለስልህ አትለቀውም። እስኪመለስልህ አትተወውም። ወደ position እስክትመጣ፣ የተነገረልህ እስኪሆን፣ የተባለልህ እስኪፈጸም ዝም የማትል ትውልድ ነህ። እስኪ በደንብ አሜን። እና መጣና ለምንድን ነው ግን የማናስወጣው ሲሉት ሁለት ነገር ነገራቸው። ማለት እኔ እሱ ልነግራቸው አይደለም የመጣሁት፣ ግን ኢየሱስ ነገራቸው። ማለት መጠየቅ ጥሩ ነው። ለምንድን ነው የማናስወጣው? ለምንድን ነው ያልቻልነው? እስኪ ለምንድን ነው ያልቻልኩት በሉ። ለምንድን ነው በቅድስና መኖር ያልቻልኩት? ለምንድን ነው ኃጢአትን እምቢ ብዬ መኖር ያልቻልኩት? ለምንድን ነው ሰፈሬ አጋንንት በጮኸ ቁጥር አገልጋይ የምጠራው? ለምንድን ነው እኔ ውጣ ማልለው? በእውነቴ ነው የምላችሁ። ለምንድን ነው 7 ሰዓት የምንደውለው አገልጋይ ጋር? ለምንድን ነው የሆኑ ሰዎች ተከታይ ሆነን የምንቀረው? ወይ እኔ እኮ በእግዚአብሔር አምሳል ስፈጠር እንኳን አዲስ ፍጥረት ሆኜ አይደለም እኮ፣ ዘፍጥረት ላይ ስፈጠር ራሱ እኮ ክቡር ነኝ። የከበረ ነገር ውስጥ ያለ በእግዚአብሔር ምሳሌ ተፈጥሬ ያለሁ፣ ጭራሽኑ ክርስቶስ ገብቶብኝ፣ ጭራሽኑ መንፈስ አግኝቶኝ። እስኪ በደንብ አሜን። እኔ እኮ የተለየ እግዚአብሔር ክብር በላይ ላይ ያለ ሰው ነኝ። ለምንድን ነው እንደዚህ የምቀጥለው? ለምንድን ነው እንደዚህ የምቀጥለው? እና ከዛ እንዲህ አላቸው፣ አንደኛ እምነታችሁ በማነስ ምክንያት ነው እላችኋለሁ። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዛ ሂድ ብትሉት ይሄዳል። የሚሳናችሁ ነገር አይኖር። በቃ ምንም መጠየቅ አይገልም በሉት። ሲያጠገባችሁ ያለውን ሰው ስትጠይቅ አትገደልም በሉት። እስኪ እርግጠኛ መሆን ያለባችሁ ከተነገረላችሁ ነገር አንሳችኋል አይደል? ለምንድን ነው ስትሉ ዘመናቸው እምነት ስላነሳችሁ እኮ ነው። እውነትህን ነው። አየህ፣ ከዛ በኋላ ሰይጣን እየተከተለ እኮ መዓት ነገር ሊነግራችሁ ይችላል እኮ። አንተ እኮ ያላስወጣኸው ያልወጣልህ ስላለ ነው ይላቸው። መከራ ነው የሚያሳያቸው። እሱን ካልጠየቃችሁት ሌላም ይነግራችሁ አለ ለምን እንደዚህ እንደሆናችሁ። እኔ ጋር ናችሁ። እሱ ካልነገራችሁ መቼም ጆሮ ደግሞ አለ፣ ክፍት ስለሆነ በር የለው፣ ይነግራችኋል። አንተ እኮ የማያልፍልህ የዘር እኮ ነው፣ የዘር ማንዘር። ከዛ አንተ ጾም ጸሎት ይዘህ ከአያት ጀምረህ ስገስጽ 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 አይደል? አንዱ ደግሞ አንተ ዝም ብለህ በኢየሱስ አትበል፣ እንደሱ በጌታ በኢየሱስ ክርስቶስ ድንቅና ኃያል የከበረ ስም አላልክም ይላል። ከልቤ ካልሰማችሁት እሱን እዚህ መዓት ነው የምትባሉት። አንዳንድ ሰው አያችሁት ይላል። የምር ነው እኮ የምላቸው። አልተሳካልህም፣ ስለማትስማማ ነው ከከሌ ጋር ተናገርኩበት ቆሞ ቀረ ይላቸዋል። ከአፌ ቃል አውጣው ደረቀ፣ በቃ እንደ ጨው አምድ ሆነ ቀረ ይላቸዋል። አንተ ደግሞ ተናግሮብኝ ነው ብለህ አመንክ፣ ቆመህ ትቀራለህ። ግን ጌታን ብትነግረው ቆመ የቀረው ተናግሮብህ ሳይሆን አንተ ተናግረህ ነው። ማንም ተናግሮ አያስቆምም። አንተ ግን ስትለፈልፍ ትቆማለህ፣ ስትራገም ትቆማለህ እንጂ ረግሞ የሚያቆምህ የለም። ተራጋሚ ስትሆን ነው የምትቆመው። እስቲ በደንብ አሜን። ካልሰማችሁት ሌላ መጥቶ ይነግራችኋል። ለምንድን ነው ብሎ ሲጠይቁት አጭን ስለማታምኑ ነው። አንድ ነገር ልንገራችሁ፣ የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ የሚሳናችሁ የለም። የፈለጉት እሱን ነው። ደግሞ እነሱ የሚሳነው የሌለ ሆኖ መገለጥ ነው የሚፈልጉት። ከዛ በኋላ እኮ ነው እነዚህ ሰዎች ናቸው እኮ ሲያልፉ ጥላቸው እየፈወሰ፣ የተናገሩት በእግሩ እየቆመለት። እስቲ በደንብ አሜን። በቃ ምንም ያሉት ነገር እየሆነላቸው በክብር ሰው ሁሉ እየገረመው፣ አራተኛ ክፍል አይደሉ እንዴ? ያልተማሩ አይደሉ እንዴ? ምን ጉድ ነው የምናየው? በቃ ለዓለም ግርምት ሆኖ ያለፉት ጠይቀው ነው። ዝም ብሎ የሚሳነው ይሄ ዝም ብሎ ምንም የማይችል ደግሞ ሰውዬው ያላቸው አይችሉም። ስማ ወልድ መንፈስ ቅዱስ። ዛሬ ጌታ ምስክሬ ነው። እኔ ልዑሉን እለምነዋለሁ። በሰራዊት ጌታ በእግዚአብሔር ፊት ቆመናል። ይሄንን እርግማን ከላያችን ላይ እግዚአብሔር ይሰብረዋል። ይሄ ያወሩብን፣ አይችሉም ያሉንን፣ አይሳካላቸውም ያሉንን፣ እሷ ዝም ብላ ናት የተባለችው ዛሬ በኢየሱስ ስም ተሰበረ፣ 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 ተሰበረ። ጌታ ምስክሬ ነው። እንደዚህ የሰው እንደ ሉጋም እንዲህ ተይዞ ወደ ኋላ የሚጎትተውን ዛሬ እሱ እዛው እየጎተተ እያለ ሳያውቀው እዚህ ጋር ተቆረጠ። ጎታቹ ርቆ ሄደ፣ አንተ ወደፊት ገሰገስክ። ሃሌሉያ! እሱ እንዲህ ብሎ ይዞ ስለነበረ ጌታ ሲቆርጠው፣ ሕያው እግዚአብሔር ምስክሬ ነው። በከባድ speed ጎታቹ ወደ ኋላ ተስፈነጠረ። አንቺ ግን ወደፊት፣ አንተ ግን ወደፊት። አይችልም ይለዋል። አይችሉም አላቸው እኮ። እነሱ ደግሞ የማይወዱት ቃል አይችሉም ነው። የሚያሳብዳቸው አይችሉም ነው። አይችሉም የሆነ በሞራል ሳይሆን ስለተባሉ፣ ትችላላችሁ ስለተባሉ፣ ታስወጣላችሁ ስለተባሉ አይችልም፣ አይቀበሉትም። እሱ እኮ አንተ ምን ልጀምር ብለህ ነው ሲልህ አዎ ብያለሁ ምልህ ብዙ ጊዜ ሳይ ግን አይ አሁን ብዙ ጊዜ ቀረ። ይሄንን እርግማን ልሰብር ወጥቻለሁ። ከዛሬ July 3 ከዚህ ቀን ጀምሮ ይሄ አይችልም የዞረ የሚያሳብቅብኝ፣ እሱ እኮ ድካም አለበት፣ እሱ እኮ በጽድቅ መኖር አይችልም፣ እሱ እኮ እንደዚህ አይችልም። ዛሬ በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። እስቲ አንዴ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለምን እናንተ ሌላ እርግማን የሆነ አታወሳስቡታል። ሰው በባህሪው ያወሳስባል። የሆነ ነገር ሳይሳካላችሁ ሲቀር በስምንት ከፍሎ ነው የሚነግራችሁ። ዝም ብላችሁ ጌታን ጠይቁት፣ አንድ ነገር ይነግራችኋል። አያወሳስብብህም። እምነት ነው። ደግሞ እምነት ስል የሆነ ተራራ የሚያክል ነገር አታስብ። የሆነ ከአቅመ በላይ አልጠይቀህም። የሆነ የስናፍንጭ ይህ ነው ካለ ነገርኩ እኮ ትነዳዋለህ። ምድረ ተራራን ትነዳለህ። አንድ አንድ አይደለም ያቃተ፣ ሌጌዌን ታባርራለህ፣ ታሳድዳለህ። ዢላቲያናሳ አይ ፕሮጀሌ ቤጋንቶ ሉፕራሳጊያሞንታ ዢላታና ክሬሶ ትችላለህ። ምንም አታወሳስብ። ስምንት ነው የስኬት መንገድ ተብለህ ስምንት ቦታ አትበተን። Brother፣ ጌታን ጠይቀው። እንዴት ነው የምሄደው በለው። ለምንድን ነው የምነካው የማይባረከው? ለምንድን ነው የጀመርኩት መንገድ የማይረዝመው? ለምንድን ነው እንደተነገረልኝ እውነት በምድሪቱ ላይ የማልፈሰው? ለምንድን ነው? ጌታ አለ፣ ፈልገዋለሁ። አይ የሰናፍጭ ቅንጣት እምነት ነው አላቸውና ሁለተኛ ነገራቸው። ሌላ ደግሞ አንድ ነገር ልንገራችሁ፣ ከእናንተ ሳይሆን ይሄ ወገኑ ራሱ፣ ይሄ spirit ኡ ወገኑ ጾምና ጸሎት ይፈልጋል አላቸው። ይሄ ደግሞ ማለት አጋንንት ላለበት ሰው ጾምና ጸልይ ማለት አይደለም። ታውቃላችሁ፣ እናንተ የጾምና የጸሎት ህይወት ማለት ነው እንጂ የዛን ቀን አጋንንቱ ሲጮህ ከነገ ጀምሮ ጾም ጸሎት አጋንንት ጮኋል እንዲህ የሚባል ጾም ጸሎት የለም። አንተ የጾምና የጸሎት ህይወት። አይ እኔ አሁን ምንድነው መሰለህ ያቃተ፣ ለምንድን ነው ያቃተ ስል ስላልተነገረልህ አይደለም። እኔ ይሄንን በረከት ለአንተ ስላላዘዝኩልህ አይደለም። ሰማይ ይሄንን ስልጣን ስላልሰጠ አለ፣ authority ው አለ፣ ስልጣኑ አለ። ስኬቱን ሰጥቼልሃለሁ፣ ለቅቄብሃለሁ። ያልኩት እውነት ነው። ታወጣለህ ያልኩት ታወጣለህ ነው። እስኪ በደንብ አሜን። ትሄዳለህ ባልኩ ልክ ትሄዳለህ ያልኩ እኮ እውነት ነው። ያ position እኮ አለ። ግን ምን ጎደለ መሰለህ? ጾምና ጸሎት አላቸው። ለእነሱ ነው። ለእናንተ አሁን ጉዳያችሁ እሱ ነው እያልኳቸው እናንተ ጠይቁ። እኔ ደቀ መዛሙርቱን ነው ያወራሁት፣ የእናንተን አላውቅም። የእናንተ ምንድን ነው? ሁለት ነገር ሲነግራቸው ሰዎቹ thank you በቃ አላወጣንም ብለን አንዘምርም፣ እናወጣለን ብለን ግን እንዘምራ። ወደፊት አልተሳካም ብዬ ወደኋላ ዜማ አይወጣም። እውነት አይደል? ወደኋላ እኮ እኔን ያልተሳካ ነው፣ ያልተሳካ ነው የሚል መዝሙር አናወጣም። የሚሳካ የሚከናወን ዘመን ከፊት ያለ። ምክንያቱም ያልተሳካልኝ ምን እንደሆነ ገባኝ፣ ነገረኝ። የመጨረሻ ጌዲዮንን ለዳዊት ታቦቱን ሊያመጣ ሄዶ ወደቀበት አይደል? ኦዚያን ሞት አይደል? ሁሉም ሰው ወደ ቤቱ ገባ። ማለት በክብር ጀመረው በሞት አለቀ። ሁሉም ሰው ወደ ቤቱ ሲገባ ሁሉም ሰው ገባ ወደ ቤቱ፣ ኑሮ ቀጠለ። አይገርምሽም? ምንድን ነው ታቦቱን እኮ ልናመጣ ብለን ኦዚያን ሞታ እዛ ወራ አቢዳበራ ቤት ብሎ ዳዊት ማስቀረ እውነት ነው። አዎ በስመ አብ እንትና ቡና ጥሪ ቁጭ ብሎ አይገርምሽም? ቀረ እኮ ጀመርንና ተቋረጠ፣ ቆመ እኮ ሁሉም ያወራል። ዳዊት ግን አይችልም። ገባና ለምን እስኪ ለምን በሉኝ፣ እስኪ ለምን፣ እስኪ ለምን በሉ፣ እስኪ ሲጠይቁ ለምን ሲድገሙት ድገሙት ለምን ደስ አይልም? ለምን ይጠየቃል። ሲጠይቃሉ በይኝ፣ እስኪ በደንብ ጠይቃለሁ በይኝ። ሃሌሉያ። ስማ ሰው ላይ ያላለቀ ማት ስራ አለ። ጌታ ምስክሬ ነው። በእውነት አንተ ያልተወረሰ ምድር ገና ብዙ አለ። እርጅና ምናምን አይሰማ። በጣም ያላለቀ በጣም ገና ብዙ ሰፊ ስራ አለ። እስኪ በደንብ አሜን። እስኪ አለ ስራ በሉ። እስኪ እዚህ ቤት በሉ ገና ያላለቀ በጣም ሰፊ የእግዚአብሔር ስራ አለ፣ በአገልጋዮቹ ላይ አለ።
እና ዳዊት ምን አለ? ለምን ለምን ምን ለምንድን ነው ያልተሳካልን? ማለት ምንድን ነው ችግራችን? ደስ አይልም? ስለ አይቻልማ ቤት ገብቶ ቀረ እኮ ተጀምሮ እኮ ቆመ። አቤት እሷ ስትባቤት ድሮ ስታገለግል ስትቆም እኮ በቃ የእግዚአብሔር መንፈስ ጉባኤ ላይ ይል ነበር። ሁሉም ሲገባ አይገርም ነበር ቀረ። ያኛውም ሲሄድና እኔ ድሮ እውነቱን እኮ ነው እኔ ድሮ እኔ አታቀኝማ ባያቀ ይሻላል። ቆመ ታሪክ ተጽፎል እንዲህ ነበሩ ይባላል። እሳቸው ሲያገለግሉ በጣም አሪፍ ነበሩ እኮ የሞተ ሰው ነው ይባላል። በቆመ ታሪክ ትሆናለህ። በቆመ ሰው ታሪክ ሲሆን እንትና አይቻልም። እንትና ጌዲዮን ማን ዳዊት ገባና ለምንድን ነው የቆመው? እግዚአብሔር እንድትነግረኝ እፈልጋለሁ። ማለት ክብር መፈለጋችን ወንጀል ነው አለው። እግዚአብሔር አይደለም አለው። ሳኦል 40 ዓመት ያልፈለገውን ክብርን ለመፈለግ መነሳቴ ወንጀል ነው አይደለም። ታቦቱን ለማምጣት መሄዴ ወንጀል ነው አይደለም። እና ምንድን ነው አለው። ችግር አለው። ደስ አይልም? እግዚአብሔር እኔን እንደ ቃል ያልፈለግከኝ እንደ ቃል ሮጦ እኮ ነው የመጣው። ህዝቡን ሰበሰበ። ያ ለወሬ የገባውን ህዝብ ቀረ እኮ ድሮ የ church ታሪክ። አሁን እኮ ብዙዎቻችን የድሮ ማውራት እንወዳለን። ድሮ church ፍቅር ፍቅር ተያይተን እኮ አንጠቀ በቆመ ድሮ ትላለህ። በጣም እኮ ያሳዝናል። እና ዳዊት ግን ሄደና መጣና እየሮጠ እናንተ አለ ገባኝ አለ። ምንድን ነው የገባ? እግዚአብሔርን አለ እንደ እግዚአብሔር ቃል ስላልፈለግነው ነው ይሄ ሁሉ ስብራት በመካከላችን የሆነው። ምንድን ነው ታዲያ? ምንድን ነው ችግራችን? አይ እኛማ አሪፍ ነው ብለን በሰረገላ አስቀምጠነው እኮ ነው ታቦቱን። እንዲህ ታዲያ እኮ እንዲያምርበት ነው እኮ። አይ እግዚአብሔር የሚያምርበት ምናምን ሳይሆን የሚፈልገው ቃሉን እንድናከብርልን። ምን ያምርባል ሳይሆን እኔ ምን አልኩኝ ነው እግዚአብሔር። እኔ ያልኩትን ብቻ አድርግልኝ። ምን ያደርግልኝ? ምንድነው የምታሰማምረኝ? እግዚአብሔርዬ ይሄኔ አባ እግዚአብሔር ወደዚህ ፊቱን አዙሮ ወደዚህ ምንድነው እግዚአብሔርዬ ጓደኛ የሰፈር ልጅ አረከኝ እንትናዬ እኔ የምፈልገው እንደ ቃል የፈልገኝ ነው የምልህ። ምንድነው ችግር? በቃ ሌዋዊ ነው ታቦት የሚሸከመው አይቻልም። ይሄ ሌዋዊ፣ ይሄ ቀጭን፣ ይሄ የጎሰቆለው፣ ይሄ ምናምኑ፣ አዎ ከሰረገላ እሱ ይሻለኛል አለ። አዎ ኧረ እንሰጠዋለን። Brother ታቦቱ ሌዋውያን ተሸክሞ ሲገቡት እብደት ተፈጠረ። ገባ ቀጥ ብሎ ክብር ገባ። የሆነ ሰው ለምንድን ነው ብሎ ጠይቆ ክብር ወደ ቤቱ ሲገባ ያለው ጌታ ምስክሬ ነው። ሰፈር የቀረ ነገር፣ ሌላ ሰው ጋር የቀረ ነገር ያንተ መሆን ሲገባው፣ ያንቺ መሆን ሲገባው የሆነ ሰፈር የቀረ ጉዳይ ዛሬ ለምን ብለሽ ጠይቀሽ
ከመልሱ ጋር ራሱ እግዚአብሔር ወደ ቤትሽ ይመጣል። እስቲ በደንብ አሜን። እስቲ በደንብ አሜን። እስቲ ጉባኤው እጠይቃለሁ ይበለኝ። እስቲ በሉ እጠይቃለሁ።